ህዝብ ግን ከከተማ አይጠፋም። ኢራን አታጠፋው ማለት ነው። ይህን ህዝብ አትድከም brother። ፌንጣ ብትቆጣ እግሯን ጥላ መጣች ማለት ነው። አሕዛብ በሙሉ ተንጫጫ። ምንም የምታመጣው ነገር የለም። ይህንን ህዝብ አምላክ እንዲጠፋ ካልወሰነ በስተቀር አታጠፋውም። ሂትለርም አላጠፋውም brother። 6 ሚሊዮን ገሎ ግን ጨርሶ አላጠፋቸውም። አላያቸኋቸውም? እነዛ ትንንሽ ህፃናት በየሰው ቤት በየሀብታም ቤት የተደበቁ፣ አንጀቴ ውስጤ እንዴት እንደሚንሰፈሰፍ ቪዲዮ አለ እስካሁን ድረስ። በኦስትሪያ፣ በጀርመን፣ በተለያዩ ሀገራት ላይ፣ በኦስትሪያና ከጀርመን ውጭ ባሉት ወስደው የደበቋቸው፣ ዛሬ አድገው አረጋውያን ሽማግሌ ሆነው 40ውን፣ 30ውን፣ 20ውን እንደዚህ እየደበቁ እነዛን ህፃናት ለቅሬታ አስቀመጠ። ኢሳይያስ 1:9 ያኔ ተፈጻሚ የሆነ ማለት ነው። ዘርን ባያስቀርልን ኖሮ ብሎ ያለው ማለት ነው። እነዛ ቅሬታዎች፣ እህትየው ከቻልሽ የነዛ የእኛን አባት ቪዲዮ ላኪልኝ። እኛ ቅሬታዎቹን አስቀርቶ በየሰው ቤት ሸሽጎ የነበረው፣ እህትየው አለሽ ወይ? ብራይት የላችሁም እንዴ? ተኝታችኋል?
ቪዲዮ ነው የምትፈልገው ወይስ
ቪዲዮ link ኡን ላክልኝ። ቪዲዮ።
የዩቲዩቡን?
የዩቲዩብ ነው። እነዛ ህፃናት ተደብቀው ከሂትለር እልቂት የተረፉትን ማለት ነው። ኢሳያስ 1:9።
ዊንስተን ነው ምናምን ነው ሰውየው። Okay፣ ልክ
I don't know ማን ናቸው? ዊንስተን ወይ something። Okay። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል። ይኸውልህ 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 ወንድምዬ፣ ጴንጤ በኢየሱስም ብሎ ላይ ሊያስቀረው የማይችል ትንቢታዊ ጦርነት ማለት ነው። ትንቢታዊ ጦርነት ቀን ተቀጥሯል። ኦርቶዶክስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሊያስቀረው የማይችል ጦርነት፣ እስላሙም የሚጠራውን ይጥራ፣ ቡዳም ሂንዱዝም ይጥራ፣ በፈለግከው ጥራ፣ ልታስቆመው ልታስቀረው የማትችል ጦርነት ቀነ ቀጠሮ፣ የጦርነት ነጋሪት ከማን ጋር ነው የሚሆነው? እግዚአብሔርም ከነዛ አሕዛብ ጋር ይዋጋል። እግዚአብሔር ከሰው ጋር፣ አዎ። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ይቆማሉ። Thank you። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጥቃል። Literally ነው የሚሆነው ወንድሞች እናቶች፣ literally የሚሰነጥቀው።
ኤርሜ ልኬልሃለሁ።
Thank you, thank you ቢኒያም። Literally ነው፣ ቀጥታ ነው የሚሰነጠቀው። እጅግም ታላቅ ሸለቆ ይሆናል ከመሰንጠቁ የተነሳ ማለት ነው። የተራራው እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮችም ሸለቆ ትሸሻላችሁ ከሚደርስባቸው መከራ የተነሳ። በይሁዳ ንጉሥ በኦዚያን ዘመን ብሎ አንድ ዘመን ይጠራል። ያለፈ ታሪክ ማለት ነው። ዖዝያን የሚባለው በዳዊት ቤት ላይ የነገሰ ዖዝያን የሚባለው ንጉሱ በነገሰበት ዘመን፣ በዚያ ዘመን የነበረ earthquake አለ፣ የመሬት መናወጥ። እና ምን ይላል? በይሁዳ ዘመን፣ በይሁዳ ንጉስ በኦዚያን ዘመን ከሆነው ከምድር መናወጥ በፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል። በዚያን ቀን በረዶና ውርጭ እንጂ ብርሃን አይሆንም። የሚያስፈራ ማለት ነው። በረዶ ውርጭ እንጂ ብርሃን አይሆንም። ቀኑ ይጨልማል ማለት ነው። አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ አይመሽምም አይነጋምም ማለት ነው። ሲመሽ ብርሃን ይሆናል። እግዚኦ እንዴት እንደሚያስፈራ! Literally ነው የሚሆነው። በዚያን ቀን የሕይወት ውሃ ከኢየሩሳሌም ይወጣል ይላል። እኩሌታው ወደ ምስራቁ ባህር፣ እኩሌታው ወደ ምዕራቡ ባህር ይሄዳል። ይህ በጋና በክረምት ይሆናል ይላል። ይሄም literally ነው የሚሆነው። የዚህ ውሃ መውጣት ታውቃላችሁ። የሕዝቅያ tunnel የሚባለው አሁን ውስጥ ለውስጥ ይሄዳል። ያ ወንዝ ሕዝቅያ tunnel ደጋግመን አሳይተናል። ውስጥ ለውስጥ ይሄዳል። ንጹህ ውሃ፣ pure ውሃ ነው። የሕዝቅያስ tunnel ነው የሚባለው።
ደጋግሜ አሳይቻችኋለሁ። ቪዲዮ ላይ እንኳን የሄዳችሁ ማየት ከፈለጋችሁ ኢየሩሳሌም ስትሄዱ የሕዝቅኤል tunnel የዛሬ 2700 ዓመት ላይ የነበረው ታላቁ ነቢይ ሕዝቅያስ ማነው? ታላቁ ንጉስ ሕዝቅያስ በነገሰበት ዘመን ያስቆፈረው tunnel ወንዝ ነው። የእስራኤል ሳይንቲስቶች ሁሉ ወንዙ ከየት እንደሚጀምር የቱ ጋር እንደሚጨርሱ እንኳን አያውቁትም። ሕዝቅኤል ግን ውሃው ከቤተ መቅደሱ ስር ይወጣል ይላል። የእኛ ሰባኪዎች ይህንን ስብከት ሲሰብኩ ከመንፈስ ቅዱስ ጋር በተገናኘ ይሰብኩታል። ልክ ነው፣ ቢሰበክ ምንም ክፋት የለውም። እኔም ሰብኬ አውቃለሁ። ከወንዙ ሙላት የተነሳ ሕዝቅኤል ሲያየው እስከ ቁርጭምጭሚት፣ ከዛ ጉልበት፣ ከዛ ወገብ፣ ከዛ ሙሉ በሙሉ ምናምን ነገር ብሎ የሚለው ማለት ነው። ወንዝ ነው። ሕዝቅኤል ከመቅደሱ ይወጣል ይላል። ይሄኛው ግን በዚያን ቀን የሕይወት ውሃ ከኢየሩሳሌም ይወጣል ይላል። መቅደሱም ያለው ኢየሩሳሌም ነው። ዘካርያስ ኢየሩሳሌም ይላል፣ ሕዝቅኤልም ቤተ መቅደሱ ይላል። Okay፣ እግዚአብሔር በምድር ላይ ይነግሳል። ይሄ ማለት ነው መሺያው በኤርሚያስ መጽሐፍ ምዕራፍ 23 ቁጥር 5 እና 6 ላይ የተነገረው ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። ምድር ሁሉ ከጌባል ጀምሮ በኢየሩሳሌም በደቡብ በኩል እስካለችው እስከ ሬሞን ድረስ ተለውጣ እንደ አረባ ትሆናለች። እርሷም ከፍ ከፍ ትላለች። ከብንያም በር ጀምሮ እስከ ፊተኛው በር እስከ ማዕዘኑ በር ድረስ ከአናንኤልም ግንብ ጀምሮ እስከ ንጉሱ መጠመቂያ፣ የሕዝቅያስ መጠመቂያ ማለት ነው። እስከ ንጉሱ መጥመቂያ ሰሊሆም ተብላ የተባለችው አንዲት ማለት እስከዛ በስፍራዋ ትኖራለች፣ ሰዎች ይኖሩባታል። በዚያም ከዚያ ወዲያ እርግማን አይሆንም። ኢየሩሳሌም ተዘልላ ትኖራለች። ምክንያቱም ንጉሷ ይመጣል፣ የሽዋ ይመጣል፣ ኢየሱስ ይመጣል፣ የዳዊት ልጅ ይመጣል። Brother፣ የወጉት ሁሉ እኮ ያዩታል እኮ ነው ብዬ የምልህ። በሄደበት አካል እንዲሁ ይመጣል ይመጣል። እግዚአብሔር ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ይህ ነው ይላል። ተኩስ ማለት ነው። እነሱ ሚሳኤሎቻቸውን ኒኩለራቸውን ጭነው ይምጡ። ጦርነቱ ጥዝጣዜው ጥዝጠዛው ይጀምራል ማለት ነው። አሕዛብ በእግዚአብሔር ላይ ይተኩሳሉ፣ እግዚአብሔርም ይተኩሳል ማለት ነው። ሲተኩስ እንዲህ ነው የሚሆነው። የእግዚአብሔር ተኩስ አሕዛብን ለማጥፋት ቸነፈር ነው የሚልከው። በእግራቸው ሲቆሙ ስጋቸው ይበሰብሳል፣ ይተላል ማለት ነው። መድኃኔዓለም ለማሰብ ራሱ ለማሰብ ያቅታል። በእግራቸው ሲቆሙ ስጋቸው ይበሰብሳል። Oh Lord፣ አቤቱ ጌታ፣ እኔ ይዘገንነኛል ወንድሜ፣ በጣም ነው በጣም ነው የሚያስፈራኝ። ቆይ ምንድን ነው እግዚአብሔር ጉዳይህ ምንድን ነው? ከእስራኤል ጋር አልጨረስክም ነበር ማለት ነው? አዎ አልጨረሰም። እዚህ እኮ እነ ቸሬ ሰይጣኖች ናቸው ብሏቸዋል እያለ ነው። ቀጣፊ ነው። እኔ ነኝ ያልኩት ቀጣፊ። ፓስተር ቸሬ ማለት ቀጣፊ ነው። ይህንን ህዝብ እንደዚህ እንዲዋጋለት እግዚአብሔር ቀን ቀጥሮለታል። አይሁድን ከምድር ላይ አትደመስሰውም። አይሁድን ከምድር ላይ ደመሰስከው ማለት እግዚአብሔር በማደሪያው የለም ማለት ነው። አትችልም። አይኖቻቸው በአይኖቻቸው ውስጥ ይበሰብሳሉ። አይን በአይን ውስጥ በስብሶ አይታችሁ ታውቃላችሁ? አይኑ የበሰበሰ ሰው አይታችሁ ታውቃላችሁ? ይኸውልህ የአይን ስብህ እንዳለ ነው፣ እንደ ውሃ እንደ ሰም ቀልጦ ከውስጥ የሚጠፋው ማለት ነው። መትላት ይጀምራል። ትል ትል ከአይኑ እንዲንጠባጠብ ነው የሚያደርገው እግዚአብሔር። መቅሰፍት፣ መበስበስ ብቻ። እግራቸው ይበሰብሳል፣ አይናቸው ይበሰብሳል፣ ምላሳቸው ይበሰብሳል። መበስበስን ነው የሚልክብህ እግዚአብሔር ስልህ የአሕዛብን መንግስታት በሙሉ። ጻድቅ ነው ጌታዬ። ይህን ሲያደርግ ትክክል ነው። በሱ ዘንድ በስህተት የተደረገ በስሜት የተነገረ ነገር የለም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ። እናንተ የያዕቆብ ቤት ሆይ በከንቱ ፈልጉኝ አላልኩም ብሎ እንዳለ በእርግጥ በእርግጥ ጻድቅ ነው። ምላሳቸው በአፋቸው ውስጥ ይበሰብሳል። መበስበስን ነው የሚልክባቸው። Brother፣ ከእሱ ዘንድ የሆነ የሚወረውርብህ ሚካኤል በለው በለው ይሄኛውን ወታደር አንገቱን እጨደው በለው አይልም። ከፈለገም አንድ መልአክ ቢልክብህ 185,000 በተኙበት እኮ ነው በድን ያደረጋቸው። ግን አሁን በመላእክት አይደለም አሁን ውጊያው፣ አሁን ቀጥታ ከበጉ ጋር ነው የሚዋጉት። Brother፣ በአሦራውያን መንደር አንድን መልአክ ልኮ በሰናክሬም ዘመን እንዳደረገው ምንም ችግር የለም። ገብርኤልን አደ ሚካኤልን አንዱን ቢልክ አይደለም እዛ እስራኤልን ሊዋጋ የመጣ ዓለምን ባንድ ባንድ አድርገው 24 ሰዓት ባልሞላ ውስጥ ሰባቱም ክፍለ ዓለማት ላይ ያለውን አዳምን ሁሉ በሙሉ ወደ መቃብር ከተውት ሊሄዱ ይችላሉ። መላእክትን ቢልክ፣ አንድ መልአክ ቢልክ እኮ አልኩ በምን ያህል ፍጥነት እንደሚሄድ። ቅዱስ ሚካኤልን ቢለከው አፍሪካን ባንዴ ጧ አድርጎ መካከለኛው ምስራቅ እዛው ሶላቱን እያለበት አጋድሞት አውሮፓ ሄዶ በሙሉ ሸኝቶ ወደ ሲኦል ከቶ ይመለሳል። አሁን ግን መላእክት አይደሉም የሚዋጉላቸው፣ ራሱ በጉ ነው የሚዋጋላቸው። ለምን በለኝ፣ በጉ ራሱ የሺዋ ነው፣ ኢየሱስ ማለት ነው። ያድናል። ለምንድን ነው ራሱ የሚዋጋላቸው? እስራኤል ታዳጊዋ የያዕቆብ አምላክ መድኃኒቷ እግዚአብሔር እንደሆነ አሕዛብ እንዲያውቁ ይህንን ያደርጋል ማለት ነው። ራሱ ነው የሚዋጋው፣ በመልአክ አይደለም የሚዋጋቸው። እና ማንም አሁን ይህን ምላሳቸው ሲበሰብስ ማንም አይነካቸው። ማንም ምንም እጅ የለም፣ ምንም የለም እኮ በቆሙበት ማለት ነው። Brother ሄደህ እንደዚህ እንደዚህ ካርድ ፊት ለፊት ላይ ቁጭ ብለህ ከዚህም ሳይወረወርብህ፣ ከዚህም ሳይወረወርብህ፣ ከዚህም ሳይወረወርብህ፣ ከዚህም ሳይወረወርብህ ምላስ ሲተላ ምንድን ነው የምትሆነው? ምንም እኮ አይነካው የለም። ምን ነካው ይሄ ሰውዬ? ምን አይነት ነገር ነው ያገኘው? ማንም እንትና ወርሮበት በጥይት መቶት ነው ተብሎ እንዳይባል ጥይት አይተኮስብህም። ምንም ምንም የለም። ግን መበስበስ በቃ ሰውየው መንጠባጠብ ይጀምራል ማለት ነው። መሽተት መትላት ይጀምራል ማለት ነው። የአሕዛብ መንግስታት ይኸውልህ ታላቁ ነብይ ነው ያለው፣ የአባቶቼ አምላክ እነሱ ውስጥ ያለ መንፈስ ነው በእኔ ውስጥ ያለው። ኢየሱስ ጌታዬን ስቀበለው የተቀበልኩት መንፈስ ማለት ነው። እዛ ከመበስበሱ ያለፈ እርስ በርሳቸው ደግሞ እዛው ጨዋታ ይጀምሩልሃል። ምን ብይ አይደለም፣ ምን ካርታ ገበጣ ምናምን ነገር አይደለም። ምንድነው ጨዋታው? በዚያን ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል። ሽብር ሲሆንባቸው እያንዳንዱ የባልንጀራውን እጅ ይይዛል፣ እጁን በባልንጀራው ላይ ያነሳል። እስራኤልን ለመውጋት የተሰባሰበ ለምሳሌ ኢራንና ራሽያ፣ ቻይናና ኮሪያ whatever ማንም ኢትዮጵያና እንትና ሱዳን ምናምን ነገር ቢመጡ ሱዳን በኢትዮጵያ ላይ፣ ኢትዮጵያ በራሽያ ላይ፣ ራሽያ በኢራን ላይ፣ ኢራን በቻይና ላይ፣ ቻይና በእንትና ላይ እርስ በርስ እንዲገዳደሉ ታላቅ ሽብር ይሆናል። አቤት እኔ እዛ ቀን የሆነ ጥግ ቦታ አስቀምጦኝ ጌታን ዝም ብዬ ባየው እላለሁ። በእውነት ወንድሜ ነው ወንድሞቼ እናቶቼ፣ ባየው ይህን ጊዜ ማለት እጅግ የሚያስፈራ ዘመን ነው። ግን ጌታ ኢየሱስ ኑር ብሎ ባየው my goodness brother፣ በዓለም ቀጥታ live ስርጭት የምታየው ጦርነት ማለት ነው። ትርምሱ ሲታይ ማለት ነው። እርስ በርሱ ቻይናው ከራሽያው ጋር አልግባባ ብሎ ቹንቻንቻን ቹ ሲል በሙሉ የተሰበሰበ ዘንዶ የላከው ሁሉ መልእክተኛ፣ አረቡም እዛ በአረብኛ፣ አማርኛ የሚናገሩም በአማርኛ፣ እኔ ጠቅል አሽከር በዚህ ጋር ወጥቶ በዚህ ጋር ወርዶ እንደዚህ ሆኖ እንደዚህ ሆኖ ምናምን ነገር ብሎ ሲል ባየው ባየው እንደው መድኃኒዓለም የቸርነት ብዛት ኤርሚያስ ጦርነት ባይ ትላለህ ብለህ ትለኝ እንዴ እናንተ የህንድ movie ስትከተከት እኮ ነው የኖርከው። እኔ እዚህ ገላትያ ኤፌሶን እያልኩኝ ዘመኔ ሊያልቅ ነው እና ዝም ብዬ ባየው አልኩ። ዝም ብዬ በቃ እንደዚህ በእውነት በቃ ዝም ብዬ የሆነ ጥግ ላይ ጌታ አስቀምጦኝ ተኩሰውም እንዳይመቱ በምሕረቱ ከልሎኝ ዝም ብዬ ባይ አቤት ትርምስ! ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ቤዛዬ ባይ ከበጉ ጋር ነው የሚጣሉት። የበጉንም ቁጣ ባየው፣ አዎ ያስፈራል፣ ያስፈራል። ግን ባየው እኮ አልኩ ባየው ወደ እኔ ፊቱን ሲያዞር በቁጣ አይኑ እንደማያየኝ አውቃለሁ፣ ስለወደደኝ ግን ባየው ይኸውልህ መጽሐፉ ሲናገር የነቢያት መጽሐፍ ወንድ ምጥ እንደያዛት ሴት ይሆናል ይላል። ምጥ የያዛት ሴት እንዴት ነው የምትሆነው? እንደዚህ እንደ ቀልድ አይደለም። ምጥ የያዛት ሴት እንዴት ነው የምትጮኸው? በቃ ቃላት የለም። በቃላት ልታስረዳው አትችልም። ወንድ ሁሉ እንደዛ ይሆናል ይላል ያ ቃል።
ምጥ ይዘዋል። ኮማንዶ፣ ቴኳንዶ፣ አየር ወለድ፣ አብ ወለድ ብለህ ብትል አየር ወለድ፣ አብ ወለድ። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ነገስታት ሁሉ አለቆች ሁሉ በየዋሻ ይወድቃሉ። ኢሳያስ ሲናገር ምዕራፍ 30 በተለይ ምዕራፍ 2 ቁጥር 20 ነው 22 ላይ እስትንፋሱ በአፍንጫ ያለውን ሰው ተውት፣ እሱ ከምን ይቆጠራል ብሎ ያለው ቃል ደግሞ በጣም ያስቀኛል አልኩ። ኧረ ሲናገሩ አንተዬ ይናገሩት አልኩ። እነዚህ አባቶች ነቢያት ይናገሩት፣ እኛ ጭጭ ብለን እናድምጥ እናድምጥ ነው ወንድሜ። እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃቃት ውስጥ ይገባሉ። ይኸው ነው፣ ይኸው ነው። አየር ወለድ፣ ኮማንዶ፣ ቴኳንዶ፣ አብወለድ ብለህ የምትለው በሙሉ ቀዳዳ የሚፈልገው አይጥ ይመስል መግቢያ መግቢያ ሰውሩን፣ ከበጉ ቁጣ ሰውሩን። ተራራው እኔ ላይ ውደቅብኝ፣ ውደቅብኝ፣ እኔ ላይ ውደቅብኝ፣ ሰውረኝ ከበጉ ቁጣ ትንሽ አስገባኝ፣ አንገቴን ማስገቢያ እያለ ማለት ነው። ሰየኔ ንጉሥ ባለ ግርማው ኢየሱስ፣ ባለ ግርማው ኢየሱስ፣ ባለ ግርማው ኢየሱስ የተላገደበት ሁሉ፣ ያሾፈበት የቀለደበት ሁሉ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሎ እንዳለው በሚያስፈራ ግርማ በሚያስፈራ ክብር እንደሚታረድ በግ ሆኖ ሳይሆን አሁን ጠላቶቹን የሚያደቅ የይሁዳ አንበሳ ሆኖ በኢየሩሳሌም ሰማይ ትይዩ ላይ ኢየሱስ ክርስቶስ ይገለጣል። ጌታዬ ያኔ ይፈልጋል። የምድር ኮማንዶ ቴኳንዶ ብለህ የምትለው ማለት ነው። ነቃቃት ነቃቃት የሆነ እዚህ ጋር ቀዳዳ የለ የቱ ጋር እንደበቅ? ወንድ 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 እኮ አልኩ። ወንድ ሁሉ ነው፣ ሴቱ አይደለም። ወንዱ ምጥ እንደያዘው ይሆናል። ይሄ ሰውዬ በጣም አደገኛ ጦረኛ ነው፣ አልሞ ተኳሽ ብለህ የምትለው ሁሉ ማለት ነው። ከእጁ ላይ ያዘው መሳሪያ ብለህ ብትል ምድር ይከዳዋል። ምድር ራሷ ከታይ ትከዳዋለች። Earthquake ይነሳል ከስር። እግዚአብሔር ምድርን ያለው ምድርን ያናውጥ ዘንድ እኮ በተነሳ ጊዜ ይላል። Earthquake ብዬ የምልህ እኮ ዝም ብዬ አይደለም። እንዴ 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 እንዴ! ምድርን ያናውጥ ዘንድ በተነሳ ጊዜ በቃ ዝም ብሎ መሬትን ሲያረጋት 8.6 ምናምን ነገር ብሎ የሚል ይመዘገብልሃል በዜና ማለት ነው። ከመሬቱ መናወጥ የተነሱ ምናምን ነገር የከተማው እኩሌታ ሊሞት ይችላል። በቃ ጌታ ኢየሱስ ምንም አያደርግም brother። የሆነ እንትን ወርዶ ከራሻ ወታደር ጋር የሚታገል መስሎ ነው። አዎ ይወርዳል። ታላቅ ቀን ነው። ምንም ምንም አይልም። በቁጣው አይኑ ብቻ ይመለከታቸዋል። በአይኑ ብቻ ይመለከታቸዋል። እና መትላት፣ መሽተት፣ መግማት፣ መንጠባጠብ ይጀምራሉ። እንዲህ ይሆናል እስራኤል ላይ። ያው ወደ ንቃት ምድርን ያናውጥ ዘንድ በተነሳ ጊዜ መሬት መናወጥ ማለት earthquake ማለት ነው። ከግርማውና ክብሩ ከማስደንገጡና ከግርማው አቤቱ ወንድሞቼ እናቶቼ፣ ይኸውልህ ይሄ የእኔ ቃላት አይተካውም። ዘማሪ ዳጊ ተቀጥሎ ቢናገር፣ ፓስተር አንድዬ ተናገር ብዬ ብለው ቢናገር ይሄን ቃል የተፈለገ አገልጋዮች ይምጡ። በየትኛውም ዓለም ላይ ያሉ አገልጋዮች እግዚአብሔር የጠራቸው ይምጡ። ይህንን ቃላት፣ ይህንን ግርማ፣ ይህንን ማስደንገጥ፣ ይህንን ግርማውን በቃላት አይገለጥም። በዚያን ቀን ይላል ኢሳያስ ሰው ይሰግድላቸው ዘንድ ያበጇቸውን የብርና የወርቅ ጣዖቶቻቸውን ለፍልፈልና ለሌሊት ወፍ ይጥላል ይላል። ከብርም ከወርቅም የተሰሩት እኮ ነው ብዬ የምልህ። ከእንጨትም አብጀው ቫርኒሽም ለቅልቀህ በጭንቅላትም ላይ አድርገህ ዛሬ የዓመቷ ነገ የወሩ ብለህ የምትለው በሙሉ አልኩ። እግዚአብሔር ከምድር ላይ የጣዖታትን ስም አጠፋለሁ ብሏል። ሁሉ ይጥላል። የማያድኗቸው በድባን ማለት የእንትና ስዕሏ የእመቤቴ ወላዲቴ ብለህ ያልከውን ሁሉ በሙሉ ማለት ነው። ሲጀምር ቀኑን ሙሉ እኮ አንተ እቤትህ ዕጣን ቀኑን ሙሉ በየ wallet ኪስህ አድርገህ ፈስን ስታንዛርጥበት የምትውለው ስዕል አንተን አያድንህም፣ ማንንም አያድንም። ግልጽ አድርጌ ነው የምነግርህ። እዚህ በትልቁ ግድግዳ ላይ ሰቅለዋል የእመቤቴ ብለህ፣ ያንን ደግሞ ችን የምታክል ቁራጭ አድርገህ ደግሞ wallet ኪስ ውስጥ አድርገሃል። እመቤቴ በመንገዴ ሁሉ ጠብቂ ብለህ ያን wallet ኡን ጂንስ ሱሪ ውስጥ ነው ከኋላ የጨመርከው። በየቀኑ ስትሄድ ፈስህን እያንዛረጥክበት እንደ instrument የምታሰማቸው ጣዖታት ሁሉ ምናምን የቀልድ የሰው እጅ ስራዎች ናቸው። አራት ነጥብ። የኔ ንጉሥ ኢየሱስ ክርስቶስ ብቻ ነው የሚያድነው። Brother፣ ኪሴ ውስጥ ጨምሬ ተከተለኝ ብዬ አልለውም። ኪሴ ውስጥ ሳይሆን ና በልቤ ግባ ብዬ ስፈቅድለት የገባ ንጉሥ አለ። በልቤ ላይ ነው ያለው። ኪሴ ውስጥ የምጨምረው ኢየሱስ የለም። እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ከማስደንገጡና ከግርማው ክብር የተነሳ ድንጋይ ወደ ድንጋይ ዋሻና ወደ ተሰነጠቁ አለቶች ይገባሉ። ሰው ጌታ ሲናገር ምን እንደሚለው ነው። አለቆች ምናምን ነገር የትኛዎች በሙሉ በሙሉ እስትንፋሱ በአፍንጫው ያለበትን ሰው ተውት፣ እሱ ስለምን ይቆጠራል አላለም ጌታ። አቤት አቤት አቤት! እየናቀ ነው ወይ ብለህ ብትል፣ አዎ እየናቀ ነው፣ እየናቀን ነው። ምን ታመጣለህ? በእስራኤል አምላክ በእግዚአብሔር ላይ ተቆጥተህ ምን ታመጣለህ? ምንም የምታመጣው ነገር የለም። አሕዛብ በገንቦ እንዳለ ጠብታ ናቸው። ኧረ ኢሳይያስ አረጋጋው፣ አያረጋጋውም። አሕዛብ በገንቦ እንዳለ ጠብታ ናቸው ይላል። አዶ ነው እንዴት ብዬ ጠብታ ውሃ ነች። ከብርጭቆ ውስጥ አምጥቼ እዚህ ያልኳት ይኸውልህ አሕዛብ በዚህ በጣቴ ነው አምጥቼ እንደዚህ እያስቀመጥኳት። አሕዛብ በገንቦ እንዳለ ጠብታ ናቸው። ጠብታን እንደዚህ አድርገህ ታጠፋታለህ። እንደዚህ አድርጎ ማለት ነው። ራሽያ፣ አሜሪካ፣ ኮማንዶ፣ ቴኳንዶ ብለህ ብትል በሙሉ በሙሉ ሰባቱም ክፍለ ዓለማት ላይ ያሉትን ጌታ አንድ ጣቱ በአንድ ጣቱ እንደ ሰው በአንድ ጣት ጠብታን እዚህ ጋር ቆሻሻ ነገር አለ ብሎ ምድርን ምድርን ኢየሱስ ምድርን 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 ነገስታትን ምድርን አንድ ጣቱን እንኳን ብቻ ልኮ አልኩ እኮ ጠርጎ መታሰቢያ ለዘላለም ያጠፋዋል ማለት ነው። አራ ሰዎችን ተዋቸው። ከፈለገ ይህንኑ የፈጠረውን ሰማይና ምድር በውስጡ ያሉትን ፍጥረታቱን ሁሉ በሙሉ ባለ ግርማው ኢየሱስ፣ ባለ ግርማው ኢየሱስ፣ የዳዊት ልጅ ኢየሱስ ጠርጎ ቢያጠፋ ማን ነው ተቃዋሚ? ማን ነው ተቃዋሚ? Down down አትለውም። እሱን down ያደርግሃላ ጌታዬ። በነ አብይ ላይ በነ መለስ ላይ እንደለመድ down down አብይ፣ down down መለስ፣ down down እንትና ትራምፕ፣ down down እንትና ማነው ብለህ እንደምትለው አይደል። ምን ታመጣለህ? አዳምና ዘሮቹ ምን እናመጣለን? ምንም። አሳልፈ ለእግዚአብሔር ነው እንጂ፣ አሳልፈ ለእግዚአብሔር ነው እንጂ መስጠት ምናምን ነገር ይላሉ። አሳልፈ ለእግዚአብሔር እንዳሰጥ ራሱ እግዚአብሔር ነው። ምንም ምን ታመጣላችሁ? ወንድሞች እናቶች፣ ምንድን ነው የምናመጣው ነገር? እኔ ምን እንዴት አድርገን ነው የምናሸንፈው ብለህ እንዳትል፣ ማን ከሰሪው ጋር ለሚታገል ወዮለት ይላል ኢሳያስማ። ደግሞ በጣም ነው እኮ የሚናገረው አልኩ። እና ቆይ አንተ እኛ ነቢያችን እናንተ ተናገሩ ምን ይላል? ከሰሪው ጋር ለሚታገል ወዮለት ይላል። ኤርሚያስ የምትለው አለ በዚህ ጉዳይ ላይ ነቢዩ ኤርሚያስ ነው ኢሳያስ ራሱ የምትለው አለ። እኛ ጭቃ ነን፣ አንተ ሰሪያችን ነህ ማለት ጭቃ ማለት ጭቃ ማለት ጭቃ ማለት ነው። እንደዚህ እግዚአብሔር በጽድቅ ሲናገር ደስ እንደሚል ጭቃ ማለት ጭቃ። አዎ እኔ እኮ ዘማሪ ነኝ፣ ፓስተር ነኝ፣ ነብይ ነኝ ብለህ ብትል ጭቃ ነው። ከጭቃ ጌታ ይሰራል። Okay። እና ጭቃ ታዲያ ምን ማለት ነው? ጭቃው ሸክላው ዕቃ በሸክላው ሰሪ እጅ እንዳለ ይላል። ሌላኛው ነቢይ ደግሞ ይመጣና ኤርሚያስ ቆይ እኔ እዚህ ሀሳብ አለ ይሰጥሃል ይላል። ሸክላ ዕቃ በሸክላው ሰሪ እጅ እንዳለ እናንተም በእኔ እጅ ናችሁ ይላል የያዕቆብ ንጉሥ ይላል ሌላኛው ነቢይ ደግሞ ማለት ነው።
በቃ እኛ መብት የለንም ማለት ነው። መብትማ ሰጥተዋል። በመብት ጌታ እንድታከብረው፣ ጌታ እንድትከተለው፣ ካልሆነም ደግሞ መቃወም ትችላለህ። ማጠፊያውን ግን አትችለው። ቆንጆ ቆንጆ የሆኑ ጭቃዎች ናቸው። ጥቁር ጭቃ፣ ቀይ ጭቃ፣ እውነቴን ነው የምልህ ጭቃ፣ ኤርሚያስ የሚባል ጭቃ። አናደርኩ። ክብር ለመንፈስ ቅዱስ ይሁን። ጭቃ ከምድር አፈር የተሰራን ጭቃ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ መነሻን ጭቃው ነው እንደዚህ ደጋግፎ እግዚአብሔር በጅማትና በቅልጥም ምናምን ነገር ቆዳ አልብሶ የሕይወትን እስትንፋስ በአፍንጫው ፋለበት፣ ሰውም ሕያው ነፍስ ያለ ሆነ ይላል። እዚህ ሁለት አፍንጫችን ቀዳዳ ላይ የምትላትን መድኃኔዓለም ለስብሰባ ቢጠራት የለህም። ይወስዱና ሄደ ሄደ ምናምን ነገር ብለው ይላሉ የኛ የኔ ዘመዶች ወንጌላውያን አማኞች። እዛ ደግሞ ጻድቅ ሞቱ ጻድቅ ሞቱ ለእግዚአብሔር ማለት ጻድቅ ሞቱ በቅድመ እግዚአብሔር እንዴት ነበረ? እንዴት ነበር ዳዊት ላይ? አዎ ክቡር ሞቱ፣ sorry፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ብሎ ይልልሃል። ሰውየው እኮ ከተማ ሲያምታታ ሲያጭበረብር እኮ የነበረ ሰውዬ ነው። እሱ የተባለው ለጻድቃን ነው ወንድምዬ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ብሎ ይልልሃል። ይመጣና አንተ ሬሳ ላይ አንድ ቀን ኢየሱስን ነግሮ የማያውቅ እና ከዛ ደግሞ ፍትሐት እንፍታ ብሎ ይልልሃል። ሌላኛው እምድኅረ ሞቱ ለሰብእ አልቦቱ ንስሐ እንዳለ ይተርጉሙታ፣ የኔታ ይተርጉሙት፣ ለህዝቡ ይተርጉሙት። ሲተረጉሙት ሰው ከሞተ በኋላ ንስሐ የለውም ማለት ነው። ግልጽ አይደለም እንዴ? ግልጽ ነው አማርኛችን። እዚህ ሄደ ወደ አምላኩ ብለን እንልሃለን። መድኃኔዓለም እስትንፋስህን ከአፍንጫህ ላይ ሲወስዳት ማለት ነው። ትንፋሽህንና መንገድህን በእጁ የያዘውን የሰራዊት ጌታ እግዚአብሔርን አላከበርከውምና ብሎ እንደተባለ በቃ ለስብሰባ የኤርሚያስን ሲጠራው የዳጊንም ሲወስድ የንም ሲወስድ የእያንዳንዱ ሲወስድ በቃ እና ጠቅልለው በምናምን ነገር በመቃብር ውስጥ እንቀበራለን። በክርስቶስ የሞቱ ብፁዓን ናቸው። Brother፣ እኔ እናንተ በክርስቶስ ኢየሱስ በማመናችን ብፁዓን ነን። አልዓዛርን ከብዙ ሙታን መካከል ተነስ ብሎ እንዳስነሳው ሙታን የማይበሰብሱ ሆነው እኔም አንተም እነሱም እንነሳለን። አንተ በክርስቶስ ኢየሱስ ስላመንክ ግን ወንድሜ already ስጋ ከዚህ ውስጥ ከወጣ በኋላ ህይወት ተዋህዶብህ ምናምን ነገር አይደለም ገነት የምትገባው። Already አሁን በእግዚአብሔር ገነት ውስጥ ነን ያለ ነው። ጭቃ ጭቃ ማለት ነው። ያው ደግሞ ሰደበን ብላችሁ እንዳትሉ። ይሻያው እነዚህ አባቶቻችን ናቸው አይደል መናፍቅ ያደረጉን። መናፍቃን ይላሉ። የእግዚአብሔርን ቃል ሰብክ ምን ይላል? እንደዚህ ይላል። ቁጥር 8 አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን። አለቀ። እንዴ ኤርሚ ምን ማለት ነው? እኔ እኮ ቆንጅዬ ሴት ነሽ ብሎ፣ አዎ ቆንጅዬ ሴት ነሽ፣ መድኃኒዓለም እንደዚህ አድርጎ ስለሰራሽ ቆንጅዬ ወንድ ነህ። ምንም በእግዚአብሔር መልክና አምሳል ግሩም ሆነ የተፈጠርክ ነህ፣ ግን ጭቃ ነህ፣ ጭቃ ነህ፣ አፈር ነህ ማለት ነው። ታላቁ ነቢይ ኢሳያስ እንደዚህ ብሎ ካለ አንተ ማነህ? እኔ ማን ነኝ? እኛ አማን አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። ስለዚህ አቤቱ እጅግ አትቆጣ፣ ለዘላለም ኃጢአት አታስብብን። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብ ነን። አየህ ትህትና፣ ለትህትና ብሎ አይደለም ኢሳያስ የተናገረው፣ እውነቱ ይሄ ነው። ቆንጅዬ ጭቃ፣ አማራ ነኝ ብሎ የሚል ጭቃ፣ ኦሮሞ ነኝ ብሎ የሚል ጭቃ፣ ጉራጌ ትግሬ ነኝ ብሎ የሚል ጭቃ፣ ነጭ ነኝ፣ እንግሊዛዊ ነኝ፣ ጀርመን ነኝ ብሎ የሚል ጭቃ፣ አረባዊ ነኝ ብሎ የሚል ጭቃ፣ ቻይና ነኝ ብሎ የሚል ጭቃ፣ መሰረቱ ይሄ የተሰራው ጭቃ አፈር፣ የአፈር ቁልል ግን ግሩምና ድንቅ አድርጎ ሰርቶናል። ከምድር አፈር እንደዚህ apparatus ኡን ሰርቶ የህይወትን እስትንፋስ ባፍንጫው እፍ አለበት ይላል። አሁን እዚህ ውስጥ በጣም በኪሎ ደረጃ ብንለክ 200 ኪሎ ጭቃ ይሆናል። ለዚያው 70 ኪሎ ጭቃ፣ 80 ኪሎ ጭቃ፣ እኔ 40 ነኝ ብለሽ ብትይ 40 ኪሎ ጭቃ። ማን ያለው ጭቃ? ኢሳያስ። እኔን ለቀቅ፣ እነሱን ጠበቅ ታደርጋለህ። ግን ተራ ጭቃ አይደለህም። እግዚአብሔር በመልኩና በአምሳሉ የፈጠረህ ግሩምና ድንቅ አድርጎ የሰራ ሰው ነህ። መነሻችን ግን አፈር ነው። ከምድር አፈር፣ ከሰማይ ከእግዚአብሔር ደግሞ የህይወት እስትንፋስ።
በቁጣው ቀን በተነሳ ሰዓት ይላልና በአፍንጫ ውስጥ ትንፋሱ በአፍንጫ ያለውን ሰው ተውት፣ እሱ ከምን ይቆጠራል አላለም ኢሳያስ። በጣም ተስፋ ታስቆርጣለች ኢሳያስ ስትናገር፣ ቀስ በል ብለን እንዳንለው በጌታ መንፈስ ነው የተናገረው። ምንም ቀስ አይሉም። እስትንፋሱ በአፍንጫ ያለበትን ሰው ተውት፣ እሱ ስለምን ይቆጠራል አለ። ማለት መሬትን ማንቀጥቀጥ ስትጀምር ጌታ ሆይ አዎ፣ በቁጣ ቀን አዎ፣ ከፊቱ ምን ማን ይቆማል? ማን ይቆማል? ማንም ማን ይቆማል? ዘካርያስ ጋር ልሂድና ልጨርስ። ዘካርያስ ምን ይላል? አቤቱ ጌታዬ፣ አቤቱ ጌታዬ፣ ታላቅ ነህ፣ ታላቅ ነህ፣ እግዚአብሔር ታላቅ ነህ፣ እግዚአብሔር ታላቅ ነህ። እግዚአብሔር ታላቅ ነህ። ወንድሞቼ እናቶቼ፣ ጌታ ታላቅ እኮ ነው። እግዚአብሔር የምድርን ነገስታት ሁሉ ይጠራል። በእስራኤል ተራሮች ላይ brother ታላቅና የሰባ ግብዣን አዘጋጅቷል። ለማ? ለምድር አዕዋፍት፣ ለሰማይ አዕዋፍት ማለት ነው። ያኔ የመብት ተሟጋች እስቲ ሞቶ ሲሟገት ነው ያለን። የመብት ተሟጋች ነኝ ብሎ ያለ ያኔ ሂሳቡን ከጌታ ጋር ይሰራል ማለት ነው። እንዲህ ተብሎ የተባለለት ህዝብ ነው ወንድምዬ። ገና ጉዳዩን እግዚአብሔር ከነሱ ጋር አልጨረሰም። እንደዚህ ይላል። Okay፣ አስጨናቂዎችሽንም ስጋቸውን አበላቸዋለሁ፣ እንደ ጣፋጭ ወይን ጠጅ ደማቸውን ጠጥተው ይሰክራሉ። በጌታ በኢየሱስ ክርስቶስ በጣም በእውነት የእግዚአብሔር ቃል በጣም እኮ የሚያስፈራው ወንድሞች እናቶቼ፣ በጣም እኮ የሚያስፈራው። ስጋ ለባሹ ሁሉ እኔ እግዚአብሔር መድኃኒትሽና ታዳጊሽ የያዕቆብ ኃይል እንደሆንኩ ያውቃሉ። ስንት ነው ለእስራኤል እግዚአብሔር ያልተናገረለት? እስራኤል የተባለለት በእግዚአብሔር ዘንድ እንደተባለለትም እኮ ጭምር እየኖረ አይደለም። እንደውም ሲያሳዝን፣ የሚያሳዝነው ይሄ ነው። ስለዚህ እግዚአብሔር ቀጠሮ አለው። ኢየሱስ ክርስቶስ ዲያብሎስ ብሎ አላቸው ብሎ ያሉት ጥቂት ሰዎች ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ እዛ ሊገድሉት ይፈልጉት የነበረው እንደ ሕዝብ አይደለም ሊገድሉት የተዘጋጁት የነበሩት አመፀኞች የሆኑ ህዝቡን ሁሉ አሳምፀው እሱን እንዳይሰሙ እንጂ ህዝቡማ ይወደው ነበር እኮ ጌታ ኢየሱስ ክርስቶስን። እየሄዱ እኮ ከእሱ ጋር ነበር የሚሉ፣ ዓለም ሁሉ ተከትሎታል እኮ ነው ብሎ ያሉት። ዓለም ሁሉ ተከትሎታል። እንደዚህ ዝም ካልነው ህዝባችን ሁሉ እንትን ይልብናል ብለው ማለት ነው። ግብዞች የሆኑ ጥቂቶች ካህናትና ናቸው እነሱ ናቸው ህዝቡን አሳምፀው እንደዛም እንኳን አድርገው የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለለትን ህዝብ ፓስተር ቸር የተባለ የጠገበ አንድ ጥጋበኛ ወጥቶ እስራኤል የሚባለውን አሁን ይህን ህዝብ ነው እዚህ መካከለኛው ምስራቅ ያለውን የሚጠብቀው። ለካ ሲጣራ ሚስቱ ከእስልምና ሃይማኖት የመጣች እህት ናት። እና የሆኑ ሼካ እንግዲህ የሆነ ቀስቅሰውታል ማለት ነው መንፈሱን። ዳር ያዝልን፣ እሺ ቸሬ ዳር ያዝ። ኢየሱስ ክርስቶስን እንዲጠሉት አይሁዳውያን እዚህ የምሰብከውን ህዝብ እንዲጠሉት ሰይጣን ብሏቸዋል ኢየሱስ ብለህ ያልከው ውሸታም ቀጣፊ ነህ። ንስሐ ነው መግባት ያለብህ። ኢየሱስ እንደ ህዝብ አይሁድን ሰይጣን ዲያብሎስ አለባቸው ብሎ አላላቸውም፣ አላላቸውም፣ አላላቸውም አይልምም። ባለማወቅ የጠሉት አንሶ አንተ እንደገና ደግሞ ሌላ ጥላቻ እንደመጨመር ማለት ነው። እዚህ የሚሰሙኝ በጣም ብዙ እስራኤላውያን ወንድሞች አሉ። የሺዋሁ ይወዳችኋል እስራኤላውያን ወገኖች፣ እሺ እናንተ ባትወዱትም እንኳን ቅሉ ይወዳችኋል። እስራኤልን ይወዳታል እግዚአብሔር፣ ይወዳታል እግዚአብሔር፣ ይጠብቃታል። አማረልን ብለው በ church ውስጥ የተቀመጡ ሰዎች እንደዚህ ብለው ስለተናገሩ ነገሩ እውነት አይደለም። ወንድሞች እናቶቼ፣ የምሰብከውን ጌታዬን ኢየሱስ ክርስቶስን ይበልጥ እንዲጠሉት አታድርግ።
ሰይጣን ብሏቸዋል ብለህ ትላለህ። የልብህን ልብህን እንትን በሕዝቅኤል ትንቢት መጽሐፍ ላይ ሲናገር እነዚህ ኃጢአትን ጸንሰው ከልባቸው የሚያወጡ ሰዎች ልክ እንደሚያወጡት ኃጢአትን ጸንሰህ ከልብህ አውጥተህ ግራ የገባ ፓስተር ተመለስና ፓስተር ዳዊት ጋር ቁጭ በልና ተማር። እዛው ስለነበርክ ማለት ነው። ሌሎቻችሁም ካላችሁ የማታውቁትን ወጣችሁ ዝም ብላችሁ አዘባርቁ። ለህልውናዋ አስጊ ከሆንክ እሷ ራሷ ታውቅበታለች ሀገሪቱ። እና ህዝብ እንደዚህ አይነት መጥላት ጥላቻ ተገቢ አይደለም። ወንድሞች እናቶች፣ እስራኤላውያን የህዝብን ደም የሚጠጡ እያለ ነው እንዴ? ከተናገርክ መንግስቱን ተናገር፣ እንደ ህዝብ ግን አትወንጅል። ይሄን ነው የምተወው። ወንድሞች እናቶች፣ በእንደነኛ አይነት ሰዎች ተመርታችሁ በራሳችሁ ላይ መዓት አትጥሩ፣ መዓት አትጥሩ። እግዚአብሔር ዓለሙን ሁሉ ሲወድ እስራኤልን ጠልቶ አይደለም፣ እስራኤልም ጭምር ነው የወደደው። አዎ ዓለሙን ሁሉ በልጁ በክርስቶስ ኢየሱስ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 15 ላይ እንደተማነ ቁጥር 16 ላይ እንደተጻፈው እግዚአብሔር ዓለሙን ወዶታል። Okay፣ ፍልስጤማውያንም ኢራናውያንም በእግዚአብሔር ዘንድ የተወደዱ ናቸው። በኪዳን ደረጃ ግን ከመጣ እግዚአብሔር ከነዚህ ህዝብ ጋር ከእስራኤል ህዝብ ጋር የገባው ኪዳን ገና ገና brother ነገረ ፍጻሜን ስለማያውቁ ነው። በጣም ብዙ ሰዎች ነገረ ፍጻሜ ከእስራኤል ጋር ያለው ጉዳይ አላለቀም። እዚህ ምድር ላይ፣ እዚህ ህዝብ ላይ፣ እዚህ አገር ላይ ኢየሱስ ክርስቶስ ቀጠሮ አለው። ይህን ላለው ተባረኩ። ወንድምነት ብርኬ መቀጠል ትችላላችሁ። እንግዳም የገባ ይመስለኛል። ቀጥሉ። Thank you።
ተባረክ ኤርሚ። ቢና የምታወራው ነገር አለ? ተራ በተራ ሁላችሁ ማሰባችሁ እንድትሰጡ።
አዎ፣ እሺ።